ሰላም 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 ለሀገራችን፣ እንዴት ናችሁ? ሰላም ብያለሁ፣ መጥቼላችኋለሁ። አዎ፣ እንደው ሰሞኑን በጣም ስለናፈቃችሁ ለቀቅ ለቀቅ ላርግባችሁ ብዬ እየመጣጣሁላችሁ ነው ቤተሰቦች። እንደተለመደው እንግዲህ like ኡ እንዳይረሳ ማለት ነው። ለማንኛውም ዛሬ እንኳን ትንሽ የመጣሁት ምንድን ነው እንዴ እናንተ፣ እኔ ሂጄ እንደነበር አላቅም። ብቻ ሰሞኑን ይኸው ይሄ social media ውን ትንሽ ትንሽ፣ ምን ትንሽ ነው እንዳለ በሉ እንጂ እንዳለ ነው። እኔ ብቻ ነኝ ማለት ይቻላል የቀረሁት። እና ቲክቶክ ስከፍተው እሙሙ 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 ነው የሚባለው። ምንድን ነው? ማን ነው እሙሙ ግን ምንድን ነው ብዬ check አረኩኝ ማለት ነው። ስከፍተው ስለ እሙሙ፣ ስለ እች እሙሙ ግን ማናት? የምሬ ነው። እሙሙ ማናት ብዬ ቆይ አልኩኝና ገለጥ ገለጥ ማድረግ ጀመርኩ ማለት ነው። ከዛ ገለጥ ገለጥ ሳረገው ለካ አሁን ገባኝ እሙሙ ማን እንደው። ግን እናንተ ገራሚ ስም ነው ያወጣችሁት። እውነቴን ነው። በጣም ገራሚ ስም ነው ያወጣችሁት። የምሬ ነው። እንዴ እኮ ጽድት ያለ የአንድ ሰው እኔ ነኝ ያለ የአንድ ሰው ስም እኮ ነው። ባለ እሙ እሙ ስትቆላመጥ፣ አሁን እመቤት ስትቆላመጥ እሙ ትባላለች። እሙ፣ እናንተ ደግሞ ሙሙ ብላችሁ አረዘማችሁት ማለት ነው። ስለዚህ እመቤት፣ ፍትህ ለእመቤት፣ እውነቴን ነው። ፍትህ ለእመቤቶች። Anyways ምን ላወራ እንደሆነ መቼስ ገብቷችኋል፣ ሳይገባችሁ አልቀረም። ለማንኛውም ግን ሰሞኑን social media በስማም እናንተ በጣም ግን እኔ እኮ ማለት ነው ዝም ብሎ ስቅ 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 ይለኛል። ምን ሆኜ ነው እላለሁ። ለካ ይሄ ነገር አምልጦኝ። Anyways ማለት ነው እስኪ ቪዲዮውን እያየን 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 እንግዲህ የቲክቶክ ጉዳይ አያልቅምና እና ያለን ስለ እሷ ብቻ ነው ዛሬ ምናወራው። ይሄ ማለት ነው ብቻውን topic የሚያስፈልገው ነገር ነው by the way ማለት ነው። ከሌሎች ቪዲዮ ራሱ ጋር ማነካከት አልፈለግኩም። ለምን አትሉኝም? ሀሳብ የሚይዝ ነገር ነው፣ ሰረቅ የሚያረግ ነገር ነው። ምን ሆናችሁ ነው እንዴ? እንዴ እንዴ እንዴ! Anyways ቆይ ቪዲዮን እያየን ማለት ነው እንዲህ አብረን እናወራለን። እሺ ለምን እኔ እናንተ ሲቅርባችሁ፣ እርግጠኛ ነኝ አይታችሁታል፣ ግን ያላያችሁ ደግሞ ለምን ይቅርባችሁ እንዴ? እዩ፣ እውነቴን ነው እዩት። ቆይ ልከፍትላችሁ ነው ቪዲዮን እያዳመጣችሁ በመሀል ደግሞ stop እያደረግን አዎ እኔ እናብራራለን ማለት ቃላቶቹን እንዲህ ትርትር እያደረግን እናያቸዋለን ማለት ነው። አማርኛ ብዙ አይደል ትርጉሙ? አዎ። ስለዚህ ትርትርትር እያደረግን የምናየው ነው ማለት ነው። So አሁን ወደ ቪዲዮ እሺ፣ ስሙ እንግዲህ እዚህ ጋም ስለ ሙሙ ተቦጣብጠው ነው እና አልሽ አላልሽ ምናምን እያሉ እያወሩ ነው። ግን እኛ ምን ቸገረን፣ እንስማቸው እንዴ። ቀጥል እስቲ ቀጥል።
በሌለውበት ሮማን ባልዋልኩበት በሌለኝ ቪዲዮ ነው እኔ እየተሰደብኩኝ ያለሁት።
በላይ ላይ ቪዲዮ።
እስቲ አንቺ በገዛ በራስሽ ሰው እንዲህ ቢደርስብሽ ይሄ ነገር
ብዬ ልላት አልችልም። ንዴት ነው።
No, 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 no፣ እሱን አይደለም ሮሚ የምልሽ፣ በአይንሽ like አይተሽዋል ወይ ነው። አሁን ሰው ሁሉ የእሷን ምን እያሉ እንደሚሰድባት ልንገርሽ። ሮማን ሳታይ አታወራም። ሚሊ ልኮ ሚሊ እንደዚያው ነው ያልሽውም ማለት ነው። እና ሮማን አይታለች ሳታይ አታወራም ብለው በጣም ብዙ ሰዎች ፈርደውባታል። ገብቶሻል? ስድቡንማ of course ስንጣላ እኔና አንቺ በጣም ነው የምንሰዳደበው። ግን የልጅቷን አንቺ አይተሻል ወይ like በአይንሽ like ዲቦራ እንደዛ
ሳልነካሽ ሳልደርስብሽ ከሚሊ ጋር ስትጣይ ስሜን mention አድርገሽ ስለተናገርሽ ነው።
አዎ፣ እዚህ ጋር ቆይ ጣልቃ ልግባ። እናንተ ሽማግሌ ማለት ነው። እኔ እያሰራኩ ነው by the way፣ ሌላ ነገር አስቤ እንዳይመስላችሁ። ይኸውላችሁ አሁን እዚህ ጋር ማለት ነው አይተሻል ወይ ነው ጥያቄው። እሱን ነው እንድትመልስ እንፈልገው። አይተሻል ወይ እሷን አይተሸዋል ወይ? አንዴ ስንት ነገር ነው ሰው የወረደባት። እውነት ካልሆነ እንግዲህ ሮማን እውነቴን ነው ግፍ ነው ያረግሽው። አስባችሁታል? ስንት ነገር እየተባለች ነው እች ልጅ። አንዴ ሲጋራ ያጨሳል ወይ ትባላለች። ምን ሆኖ የሚያጨሰው እኔ ምን አውቃለሁ ታዲያ? ያየሁትን እኔ አላውቅም፣ እኔ የለሁበትም by the way። እና ሲጋራ ያጨሳል ወይ ምን ያረጋል ወይ ይሏታል። ምኑ ነው የሚያጨሰው? ማጨስ ጀመረ። እስቲ ደግሞ ቀጥሉ እስቲ ኮምፒውተር ኮምፒውተር አምጣው ቪዲዮውን። ኧረ
በአይንሽ like አይተሽዋል ወይ ነው። አሁን ሰው ሁሉ የእሷን ምን እያሉ እንደሚሰድቧት ልንገርሽ። ሮማን ሳታይ አታወራም። ሚሊ ልኮ ሚሊ እንደዚያው ነው ያልሽውም ማለት ነው። እና ሮማን አይታለች ሳታይ አታወራም ብለው በጣም ብዙ ሰዎች ፈርደውባታል። ገብቶሻል? ስድቡንማ of course ስንጣላ እኔና አንቺ በጣም ነው የምንሰዳደበው። ግን የልጅቷን አንቺ አይተሻል ወይ like በአይንሽ like ዲቦራ እንደዛ
ሳልነካሽ ሳልደርስብሽ ከሚሊ ጋር ስትጣይ ስሜን mention አድርገሽ ስለተናገርሽ ነው። እኔ ቪዲዮ አለ ከቡጣ ጋር ተላልክ ያለው ያልሽውን ቪዲዮ አምጪልኝ፣ እውነት ይውጣል። የአንቺ ቪዲዮ ተዟዙሮ ሰው እየሰደበኝ፣ እኔ ደግሞ ያን ቤተሰብ ጋር ደርሶ እናት አባቴ እያለቀሱ ነው በዚህ ወሬ ምክንያት ማለት ነው። ሰው ጠፍቷል፣ እውነት ይውጣልኝ ሆነሽ በጣም ትልቅ ሴት በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ። እድሜሽ ስንት ነው አንቺ ወጣት የሆንሽው? ስንት ዓመት ነው?
ክፉ አትነጋገሩ፣ ክፉ አትነጋገሩ። ቆይ
ምናምን አታውሪ። አዎ ስናች ከረሜላ
ውሸታም ነሽ።
ያ ከመግባቴ ነው ይላል።
ወይኔ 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 ዮኒ ውጣ። ቆይ በቃ cancel አጠፋሁ። No ሮማንን ቀድሚያ እኔ ሳስገባ እሷ ደግሞ አንተን አስገባች።
No, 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 no፣ ትረጋጋ፣ ትረጋጋ። ሁሉም ስላወቀ ለምንድን ነው እንትና ብትናደድ ዲቦዬን አትፍረዱባት። ለምን መሰለሽ እንግዲህ ያለችው ነገር ስናደድ ብላ አውቃ ነገሩን ቀየረች። መጀመሪያውም ዲቦ ሳትኖር፣ ዲቦራ ሳትኖር እንዳያችሁ ቪዲዮውን ዲቦራ ምንም ሳትል ያወራችው እሷ ናት። ብዙ ነገር ብላ አሁን ስታስቀይስ ልነግርሽ የምፈልገው
ከአንተ ውጪ social media ላይ አንድ የቆመልኝ ሰው የለም።
ዝም በይ ቆይ፣ ዝም ዲቦዬ ስሚኝ በእናትሽ።
በየቦታው በቃ ቡጣ አቀሳሳሪ ቡጣ እንትን በቃ መቤቴን ስሜ እስኪያስጠላኝ ድረስ።
ጦስሽን ውሰዱ። ምን አባታ
የኔ የፈለግሽውን አደርግልሻለሁ፣ ግን በዲቦራ የፈለገችውን አለች በይ፣ ግን በዲቦራ ጉዳይ ላይ እሱን ብቻ ሌላ ሞትልሻለሁ። እመቤቴ የዲቦራ በጣም over። እኔ ማታ ስናወራ የነበረው ያደር ነው ዲቦራን ይቅርታ በያት ነው አይደል? በጣም ነው ያሳዘነችኝ የእውነት ለመናገር በዲቦራ ጉዳይ ብቻ ሌላ የፈለገችውን አለች በይ። እመቤቴ በእናትሽ ሮሚ ተይ በማርያም እንዴ በዲቦራ ጉዳይ ብቻ ውጭኝ እንደው በልጆች ሮሚ
እኮ አይደለም ባለቀሰ
ስለዘጋኝ ቡታ ግን በሌላ ስልክ ሶስተኛ ስልክ አሳየችኝ አልሻ ሮማን ቡታ ደግሞ
ይሄ አንተ ዮኒ ማኛ ማለት ነው። ምንድን ነው እሱ በየሴቱ ወሬ ጡልቅ ጡልቅ የምትለው አይደብርህም እንዴ? አሁን አንተ ስለ እሙሙ ነው የተወራው። እሙሙ አንተ የለህ ምን ታደርጋለህ እዚህ ውስጥ? እውነት ስለ እሙሙ የሚያወራስ እሙሙ ያለው ሰው ቢሆን ነው የሚያምረው። እውነት ደስ አይልም። ኤች ኤች ልጠላት ነው። ትንሽ ነው የቀረኝ አሁን። ምንድን ነው አይዞ አይዞ በዛ አይዞ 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 ማን ያለህ እንደዚህ እዛም እዚህም እዛ። ይህን ሰሞን ደግሞ ማለት ነው በጣም አሪፍ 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 mood እያጫወተ ነው። ከዛ በኋላ ቱ ቱ ከምላሴ ፀጉር ይነቀል ታያላችሁ። Like የሆነ ሰዓት ላይ ትንሽ ቆይቶ ማለት ነው፣ ትንሽ ቆይቶ ማለት ነው እያንዳንዷን ጥርቅርቅ ሲያረጋት አሁን ዲቦራዬ ምናምን እዬ ሲል ሰምታችሁታላ፣ ሰምታችሁታላ። ምን እንደሚሆን ታውቃላችሁ? ልክ የሆነ ሰዓት ላይ ልከሻል ምናምን ብሎ ራሱ ሲያጥረገርጋት እናያለን። ቱ ምን አለች ትሉኛላችሁ። የዛ ሰዓት እዚህ ቪዲዮ ስር መጣችሁ አንቺ ትንቢተኛ ነሽ ምናምን ስትሉኝ አያችኋለሁ ማለት ነው። ለማንኛውም አዎ ያመለጣችሁ ሰዎች ካላችሁ ይሄ ነገር ትንሽ ያው እንትን ቢልም ማለት ትንሽ ሳምንት ቢሆነውም ግን እስካሁን ስላልቀዘቀዘ ወይ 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 ያስፈልገዋል ከስር ከስር እንዳይቋረጥ። Anyways ግን ሮማን እግዚአብሔርን ጥሩ ሰው አሰራር ማንች ምን ሆነች ነው? ትልቅ ሰው አይደለሽ እንዴ? ሁሉ ጊዜ ሁሉ ጊዜ እስኪ አንድ ነገር ጣር ደህና ነገር ስሪ እንዴ! የምር አይደለም ይሄ ነገር ግን ቁም ነገር ቁም ነገር ስናወራ ሁላችንም በእሷ ቦታችን ያን ማናት ዲቦራ በምትባለው ልጅ ቦታ ብንሆን የምር ያማል። አንደኛ ቤተሰብ ደርሷል።
እንግዲህ በውሸት የተነሳ ማለት ነው። እና ያወራችኋት ሴትዮ ደግሞ በ confidence ቁጭ ብላ ይቅርታ አልጠይቅም ምናምን ስትል ሰማችኋታ። የምር ከሷ አይጠበቅም። እግዚአብሔርን አድርሱላት እንዴ አድርሱላት፣ ይሄን ወሬ አድርሱላት። በጣም ልክ ስራ አልሰራችም። እንደዚህ አይነት ነገር ኃላፊነት መውሰድ አለባት። ለልጅቷ ለወደፊት ህይወቷም ራሱ ጥሩ ነገር አይደለም። ያው ልጅቷ በእርግጥ confidence ስላላት ስላላረገችው ስለምታውቅ በጣም በ confidence ነበር ስታወራ የነበረው። ብታደርግ ኖሮ ግን ያው ሚዲያ ላይም እንደማናያት ተስፋ አረጋለሁ። So ይህ ነገር እንዳልተፈጠረ እርግጠኛ ሆና እያወራች ነው። ግን አውርታ ሆኖ ሆኖ ነገር እንኳን ቢሆን እንትና እንደዛ ማድረግና ማለት አልነበረባትም እውነት ለመናገር፣ ምክንያቱም ሴት ልጅ አላት፣ እሷም ሴት ናት እና አይታወቅም በምን አጋጣሚ እንዲህ አይነት ነገር እንደሚያጋጥም። ስለዚህ ነግበኔ ነግበኔ ቤተሰቦችዬ እንደው ወሬው እንዳያመልጠን ያክል እንጂ ያው ልክ ናት ምናምን እያልኩኝ አይደለም። So የሰውን ሕይወት እንደዚህ በቀላል የምታበላሹ ሰዎች እረፉ፣ እውነት እረፉ። ዞሮ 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 መግቢያው ጭራሮ ነው እና አላችሁ ነገ ተመልሶ እናንተ ቤት እንደሚገባ በጣም እርግጠኛ ነኝ። እንደዚህ ባታረጉ መልካም ነው እላለሁ። Anyways ዛሬ ይችን ወሬ ይዤላችሁ ነበር የመጣሁት። ለብቻ እንደዚህ አላ ለብቻ ልክ እንደ ክትፎ አላ ክትፎ አሁን ለምሳሌ ይህ ክትፎ ሲኖር አልጫ፣ ድንች ወጥ ምናምን ምናምን ተደርጎ ሲቀርብ ደስ አይልማ። እቺ ደግሞ ወሬ ክትፎ ስለሆነች ለብቻ ስትሆን ጣፋጭ ትሆናለች ብዬ ስላሰብኩ ነው። እና ቤተሰቦች ለማንኛውም ሰላም ሁኑልኝ ቤተሰቦች። እንግዲህ ማበረታታችሁ እንዳይረሳ። Bye bye።